እንደዚህ አይነት ውርደት በዘራችሁ አይድረስ። አቶ ሞገስ ብሩኬን ወደ ሩቅ ቦታ ልኮ ወይም ደግሞ በቅርብ ወደማይመለስበት ቦታ ልኮታል። ብሩኬ የዋህ ቅን፣ ሰው አማኝ ነው። ስለዚህ ጓደኛውን ሞገስን በደንብ አድርጎ ያምነዋል። ምን እያደረገ እንዳለ ግን ከኋላው ምን እየፈጸመ እንዳለ የሚያውቀው ነገር የለም። ወይዘሮ ማህሌት ባለቤቱ ከሞገስ ጋር መማገጧን አላቆመችም። ምን አይነት ሕሊና እንዳላትም አላውቅም። ቅድስትን ቁም ስቅሏን ነው የምታበላት። ቅድስት የምታደርገውን ጠንቅቃ ስለምታውቅና ለብሩኬ መልካም ሴት እንደሆነች ለምሳሌም ደግሞ ከእናትም በላይ ከእህትም በላይ ሁሉ ነገር ናት። ምሳሌ ነፍሷ እስከሚወጣ ድረስ ቅድስትን ትወዳታለች። ብሩኬም እንደዛው። ቅድስትና ብሩኬ ስለ ምሳሌ ሁሉንም ነገር ያውቃሉ። ስለዚህ አሁን ምሳሌ እስከምትታከም ድረስ እንጂ እዛ ቤት የምትቆየው ከዛ ውጭ ግን እንደማይፈልጋት ለቅድስትም ነግሯታል። ስለዚህ ቅድስትን አሁን የምታደርጋን ነገር ከምንም በላይ ስቃይ ሲቃይ ሲቃይ አብዝታባታለች። ስቃይዋን የምታበዛበትን ምክንያት ስለምታቅባት ነገሯን ሁሉ ስለምትደርስባት ደግሞ የሚገርመው ነገር ያጋጥማታል ቅድስትን። ስለዚህ ቅድስትን ከዛ ቤት ለማውጣት የማታደርገው ጥረት የለም። ቅድስት ግን ከዛ ቤት ትወጣለች ማለት ምሳሌ ያለቀላት ማለት ነው። ስለዚህ ብሩኬ ሁሉንም ነገር ስለሚያውቅ ቅድስትን ከዛ ቤት አያስወጣትም ለልጁ ለምሳሌ ሲል። ግን እኔ በዚህ ድራማ ላይ የአባትነትን ጥግን ያየሁት እውነት ግን እንደዚህ አይነት አባት አለ ወይኔ? በስመ አብ እግዚአብሔርን በቃ አንጀቴን ነው የበላኝ። የመጨረሻ ስፍስፍ ብሎ ነው ምሳሌ ነው የሚወዳት። ቤዛ ማለት ኤፍራታ ደውላ እቤት ቶሎ ሂድ ቶሎ ድረስ ብለዋለች። ኤፍራታ ታውቃለች ማህሌት ምን እያደረገች እንደሆነ ወይም ደግሞ ከሞገስ ጋር ምን እየፈጸመች እንደሆነ ደውላ ስላጣራች ብሩኬን ደውላ ሂድ ቶሎ በል ከቤት ብለዋለች። ብሩኬ ደግሞ ሌላ ነገር አላሰበም። ልጄ የሆነ ነገር ሆናለች ብሎ በጣም ተጨንቆ ለቅድስት ቢደውል አታነሳም። ቅድስት ቤተ ክርስቲያን ስለነበረች ማህሌት ቢደወልላት ቢደወልላት አታነሳም። ማህሌት ከሞገስ ጋር ስለነበረች ጭራሽ ዞር ብላ ስልኳንም አላየችውም። ሞገስ ተብዬው ግን ወራዳ የማይረባ ጓደኛ በጣም ነው የምታሳዝነው። ለነገሩ ጥሩ የማይሰራ ሰው ይኸው መጨረሻው አያምርም። እንደዛ ከቁም ሳጥን ውስጥ ተደብቆ እንደውም ሲያወራ የነበረው ጭራሽ ስለ ገንዘቡ ነው። ገንዘብ የማን ሊበላው ነው? ለፍቼ ለፍቼ የኔ ገንዘብ ማንም ሊበላው ነው፣ የኔ ገንዘብ በቃ የማንም መጠቀሚያ ሊሆን ነው ነው ሲል የነበረው። በህይወቱ ገንዘብ ቢኖረውም ምንም ነገር እንዳልተሳካለት ራሱ ጠንቅቆ ያውቃል። ግን እንደዚህ አይነት ጓደኛ ኧረ በስመ አብ ወወልድ ወመንፈስ ቅዱስ! የራሱን ጓደኛ የሚወደውን ጓደኛውን ግን የእሱን ሚስት በዚህ ደረጃ ያባልጋል። ከራሱ አልጋ ከራሱ ቤት የእሱን ልጅ ለመግደል የማያደርገው የለም። ብሩኬ ግን በመልካምነትና በየዋህነት እሱ ሂድ ካለው ቦታ ይሄዳል። ገንዘቡንም በዚህ ሳምንት እሰጥሃለሁ፣ በሚቀጥለው ሳምንት እሰጥሃለሁ እያለ ልጅቷ ህይወቷ እስከሚያልፍ ድረስ ወይም ደግሞ በሽታው አሰላስሎ ለሞት እስከሚያደርሳት ድረስ እየጠበቀ ነው ከማህሌት ጋር ተማክሮ። ነገር ግን እንደዛም ብሎ በብሩኬ በጣም ነው የሚቀናበት። እሱ ንብረት አለው፣ ገንዘብ ከልክ በላይ ሞልቶታል። ነገር ግን ገንዘብ ቢሞላውም ገንዘብ ብቻውን ምንም እንደማያደርግ እሱ ራሱ ጠንቅቆ ያውቃል። በብሩኬ በጣም ነው የሚቀናበት። ብሩኬ ምንም ነገር የለውም እንደምናውቀው። ነገር ግን ልጁን በጣም ነው የሚወዳት፣ የሚኖርላት ልጁ አለችለት። በዛ ላይ ደግሞ ለልጁ ሲል የማይከፍለው መስዋዕትነት የለም። እራሱ ሞገስ እንኳን ከነዛ ሁሉ ሰዎች መካከል እሱ ነው ተጋፍጦ ያወጣት እያለ ነበር። የዛ ጊዜ ታግታ ሳለ ምንም ነገር ሳይበግረው ነው ሂዶ ልጁን ያወጣት። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህን ቪዲዮ እስከ መጨረሻው ድረስ በማየት እንድትተባበሩኝና like በማድረግ ደግሞ እንድታበረታቱኝ ከልብ የመነጨ ምስጋናም እንዳለ ሆኖ እናም አበረታቱኝ ቤተሰቦቼ please like ማድረጋችሁን አትርሱ ማለት ነው። ምክንያቱም ለእናንተ like ማድረግ የሚጎዳው ነገር የለም፣ ለእኔ ይጠቅመኛል። እናንተ አንድ like ባደረጋችሁ ቁጥር ለእኔ ትልቅ ጠቀሜታ አለው። So እናንተን አይጎዳችሁም። እስካልጎዳችሁ ድረስ like በማድረግ ተባበሩኝ። አመሰግናለሁ። አቶ ብሩክ ማለቴ አቶ ሞገስ ከብሩኬ አልጋ ላይ ተኝቷል። የውርደቱ ውርደት እንዴት አባቱ ራሱ እንደሚያጣድፈው እባክሽን ቶሎ በይ ቶሎ በይ ልቤ መታ እባክሽን ቶሎ በይ እያለ ጭራሽ ከብሩኬና ከሱ ማወዳደርም ያምረዋል። ከብሩኬ ከምኑም ከጫፉ እንደማደርስ ራስህ ጠንቅቀህ ታውቃለህ። አቶ ሞገስ ወራዳው እንዳንተ አይነት በዚች ምድር ላይ ባይኖር መልካም ነው። ግን ብዙ እንዳንተ አይነቶች አሉ። በጣም በሚያሳዝን ሁኔታ የራሱን ጓደኛ ሚስት በዚህ ደረጃ የሚያማግጥ፣ የጓደኛውን ልጅ ለመግደል ሴራ የሚያሴር፣ ነገር ግን ጓደኛው ምንም የማያውቀው የዋሁ ብሩኬ የትም ቦታ ሄዱ ይለው እንኳን በመልካምነት እሺ ብሎ ነው የሚሄደው። የዛ ጊዜ ኤፍራታ ደውላ ቶሎ ድረስ ከልጅህ ባትለው ኑሮ እየሮጠ ወደ ስራው ነው ወደዛ ወዳዘዘው ነበር ሲሄደ ነበረው። ነገር ግን የልጁ ነገር አይሆንለትም። አቤት ልጅ አወዳደድ የእውነት ግን እኔ እንጃ እምባዬን ነው ያመጣው። እንደዛ ሲንሰፈሰፍ ለልጁ ቤት ውስጥ ገብቶ እንኳን ከ class class እየተሯሯጠ ሲያጣት እኔ ከማህሌት ከሞገስ ጋር ከመተኛቷ ይልቅ የእሱ ነገር ነው በጣም ያሳዘነኝ። እና ለልጁ እንደዛ ሲንሰፈሰፍና መግቢያ ቀዳዳው ግራ ግብት ሲለው ከሚገባው በላይ እናት ራሱ እንደሱ አትሆንም። ከእናት 10 እጥፍ ይበልጣል። ወይዘሮ ማህሌት ግን እዛ ካልጋ ላይ ሆና እየተንቀጠቀጠች ነው ከአቶ ሞገስ ጋር። አቶ ሞገስ መግቢያ ቀዳዳ ጠፍቶታል። በቃ ብሩኬ ይገለኛል፣ እሱ ጨካኝ ነው፣ እሱ በጣም ኃይለኛ ነው። በቃ ቡጭቅጭቅ አድርጎ ነው ሽጉጥ እኮ አለሁ። እግዚኦ ውርደቴ፣ እግዚኦ ውርደቴ፣ አሞራ እኮ ነው የሚበላኝ፣ የሚቀብረኝ ዘመድ እንኳን አላገኝም፣ አሟሟቴ ራሱ ማስጠላቱ እያለ ለራሱ ያወራል። የውርደት ጥግን የተከናነበው ሰው አልጋ ላይ፣ ሰው class፣ ሰው አልጋ ላይ አስባችሁታል? ለዛውም ጓደኛዬ ለሚለው የልጅነት ጓደኛው አልጋ ላይ የልጅነት ጓደኛውን ሚስት በጣም ነው የሚያሳዝነው። ይሄ ለጭንቅላት ራሱ መቀበልም በጣም ነው የሚከብደው። የእውነት እንደዚህ አይነት ሰው ካለ በጣም ነው የሚያሳዝነው። ለማንኛውም አቶ ሞገስ እየተንቀጠቀጠ ነው። የብሩኬን ድምፅ በሰሙ ቁጥር ወይም እሱ በር አንኳኩቶ እስከምትከፍት ወይዘሮ ማህሌት መግቢያ ቀዳዳው ጠፍቷታል። ቅውስ ብላለች። ለብሩኬ አንድ ጊዜ ራት ጋብዘኝ፣ አልጫ ፈልጋለሁ፣ ቀይ ፈልጋለሁ፣ ራሴን አሞኛል፣ መድኃኒት ግዛልኝ እያለች ከላይ ከታች ተዘላብዳለች። ብሩክ ሞገስን እንዴት ማስወጣት እንዳለባት ግራ ገብቷታል። ፊት ለፊት ካገኘው ሞገስን በሰዓቱ ግንባሩን በያዘው ሽጉጥ ብሎ እንደሚገለው እሷም እሱም እርግጠኛ ናቸው። እና የብሩኬን ድምፅ በሰማ ቁጥር እሱም በቃ አለቀልኝ፣ ሬሳዬን እንኳን አሞራ ነው የሚበላው፣ ዘመድም አይቀብረኝም፣ ምክንያቱም የሰራው ስራ ቀላል አይደለም እያለ በላብ ጥምቅ አድርጎታል። እዛ ቁም ሳጥን ሆኖ የሚያስቀው ነገር ደግሞ እዛ ቁም ሳጥን ቁጭ ብሎ ሽንቱ ወጥሮታል። በቃ መፈንዳቴ ነው፣ በቃ ምን ማድረግ አለብኝ እግዚኦ እያለ ላብ ጥምቅ አድርጎታል። ሽንቱ ወጥሮታል። ወይዘሮ ማህሌት ከላይ ከታች አናግራታል። አማኑኤል ገብቶ የወጣ ሰው ወይም ደግሞ አማኑኤል የገባ ሰው ነው የምትመስለው። ይቅር ይበል መድኃኒዓለም። በቃ የሚያናግራትን የምታደርገውን ግራ ግብት ብሏታል። አፏ ሁሉ ተሳስሮባታል። መስረቅ እንደዚህ ነው። የእውነት ውጤቱ እንደዚህ ነው። ሁልጊዜ በሰው ላይ መጥፎ ባሰብን ቁጥርና በሰው ላይ ክፉ ባሰብን ቁጥር የሚገጥመን ነገር መጨረሻው እንደዚህ ነው። ሞገስ በጓደኛው ላይ እያደረገ ያለው ነገር እግዚአብሔር ዘቅዝቆ ያየዋል። ስለዚህ ሁልጊዜ ደግሞ የሚያሳዝነው ነገር ብሩኬን ያጋጥመዋል፣ ግን እንደምንም እንደምንም ብሎ ሞገስ ያመልጣል። እና እሱ አሁን ገንዘብ ስላለውና ማህሌትን ስለሚወዳት ብቻ ደግሞ መውደድ እኮ አይደለም ለጊዜያዊ ስሜት እንጂ በፍጹም እንደማይፈልጋት እሷ ራሱ ታውቃለች። እናም ግን እግዚአብሔር መጨረሻውን አያሳምርለትም። መጥፎ ባደረግን ቁጥር በሰዎች ላይ እነሱ መልካም ሆነው ገጥመው ቀርበውን እኛ በጎን በኩል እያሴርንና መጥፎ ነገር ስናደርግ ፈጣሪም የሚያጋጥመን እንደዚህ አይነት ነገር ነው። ቅድስትን ቁም ስቅሏን ነው የምታበላት። አንዴ ቤተ ክርስቲያን ሂጂ ትላታለች፣ አንዴ ብቻ ማትላት ነገር የለም። ብሩኬን ከቤት እንዳስወጣት እየጨቀጨቀችው ነው። ብሩኬ ደግሞ የእሷን ነገር ጠንቅቆ ስለሚያውቅ በፍጹም ቅድስትን ከቤት እንደማያስወጣት አስጠንቅቆ ነግሯታል። ግን እኔ አሁን የምፈራ ነገር ከዛ ምሳሌን አግቷት ከነበረው ሰውዬ ጋር ተነጋግራለች። ቅድስትን እንዳግትላትና እንዳሰቃያት፣ ቅድስትን ካገታት ፈጣሪ ድረስላትና ያው ከብሩኬ ውጭ አሁንም ማንም ይደርስላት የለም። ብሩኬ ደግሞ ቅድስት ከታገተች ምሳሌን ትቶ መንቀሳቀስ አይችልም። ስለዚህ ለብሩኬ በጣም ከባድ የሚሆንበት እና ከምንም በላይ ትልቅ ችግር የሚሆንበት ቅድስት ከታገተች ነው። ቅድስት ቤት እስካለች ድረስ ለምሳሌ የራሷን ሕይወትን ቢሆን አሳልፋ ስለምሰጥ ያን ያክል ፍራቻ አይኖርበትም ብሩኬ። ነገር ግን ቅድስትን ካሳገተቻትና ቅድስት ከዛ ቤት ከወጣች ብሩኬ መንቀሳቀስ ራሱ አይችልም። ምክንያቱም ወይዘሮ ማህሌት የእሱን ልጅ እንደምትገልበት ጠንቅቆ ያውቃል።
ግን ዝም ያላት ወይም ደግሞ እቤት እንዳትወጣ እየፈቀደላት ሕክምናውን እስከምታደርግ ድረስ ነው ልጇ። አሁን መጨረሻ ላይ ግን ወይዘሮ ማህሌት በሩን ዘጋግታ ብሩኬን መድኃኒት ግዛልኝ ብላ ማህሌትና ማህሌት አልኩኝ ምሳሌና ቅድስት ከቤት ከክላሳቸው እንዳይወጡ ሁለቱንም ቆልፋባቸው ብሩኬንም ሞገስንም አባራለች። ከዛ ሞገስን ለማስወጣት ብሩኬን መድኃኒት ግዛልኝ ብላ ወደ ውጭ እንዲወጣ አድርገዋለች። እናም ብሩኬ ወደ ውጭ ሲወጣላት የምሳሌንና የቅድስትን class ዘግታባቸዋለች። ብሩክ ተብየውን ሰላቢና ሌባ የሚማግጥ ልታስወጣ ፈልጋለች። ነገር ግን ወዲያውኑ ምንም ሳይቆይ ብሩኬ ይመጣባታል። ከዛ አሁንም ግራ ገብቷታል። የቅድስትንም class ዘግታለች፣ የምሳሌንም class ዘግታባቸዋለች። ምሳሌ አባዬ አባዬ እያለች ስትጮህ ልጄ ምን ሆነች ብሎ በሩን ሲያንኳኳ ተቆልፏል። ከዛ ማን የቆለፈብሽ ብሎ ሲላት አላቅም ብለዋለች። የቅድስትም ታንኳኳለች። የቅድስትንም ሂዶ በር ሲከፍት ማን እንደዘጋባቸው ግራ ገብቶታል። ከዛ ማን የዘጋባቸው ብሎ ሲጮህባት አላቅም ነፋስ ነው እያለች ብቻ ትቀባጥራለች። ከዛም ተረጋግተው ምናምን ስልክ ስትደውል የሞገስ ስልክ ጠፍቶበት ስለነበረ አልያዘውም። እናም ብሩኬ ጓደኛዬን ውለታውን በላው ተቀየመኝ በቃ እያለ ኤፍራታ ደውላ ስትነግረው ወደ ቤት ተመልሶ ስለመጣ ለብሩኬ ለሞገስ ቢደውልለት ብሩኬ ሊያነሳለት አልቻለም። ስልኩ ግን ሳሎን ላይ ስለነበረ ቅድስት ስትወለውል ታገኘዋለች። ከዛም ቅድስት ስታነሳው እየሮጠች መጥታ ማህሌት ትጮህባታለች። የማን ስልክ ነው ምናምን ብላ ስጠይቃት ምን አገባሽ ብላ ብቻ ከቅድስት ላይ የማታደርገው ነገር የለም። አንገቷን አንቃ ልገላት ስትል ብሩኬ መጥቶ ወደዛ ይገፋታል። ለምንድን ነው የምትጨቃጨቁት እያለ ሲጠይቃትም በቃ አስወጣት፣ እች ልጅ ለእኛ ትሆነንም እያለችው ነው። እሱ ግን እንደማያስወጣት አስጠንቅቆ ነግሯታል። ከዛ መጨረሻ ላይ ምግብ ሰርተው አቅርበው እየበሉ እያለ ከዛ በፊት ማህሌት ውጭ ወስደ ጋብዘኝ እያለችው ነው ብሩኬ። ውጭ ወስደ ጋብዘኝ እባክህን ዛሬ የውጭ ምግብ አብሮኛል ስትለው ምን አማረች ሲላት የምትናገረው ነገር ሌላ፣ የምትፈልገው ነገር ሌላ ነው። እና መጨረሻ ላይ ቀይ ወጥ አምሮኛል ስትለው ቅድስትን ጠርቶ ቀይ ወጥ አለ ወይ ምንድን ነው የሰራሽው ብሎ ሲጠይቃት ቀይ ወጥ ሰርቻለሁ ስትለው በቃ እሺ አቅርብ ይላታል። ያን እየበሉ እያለ ሞገስ እያንጎዳጎደ ነው። ከዛ ምንድነው የምንሰማው ድምፅ ምንድነው የዚህ ድምፅ እያሉ ተጨንቀዋል። ከዛ ቅድስት ነቄ ስለሆነች አይ የሆነ ነገርማ አለ ብላ ብሩኬ ከወደሚያንጎዳጉድበት ቦታ ትሄዳለች። የዛ ጊዜ ወይዘሮ ማህሌትን ተዋት በቃ ውሃ ነው የሆነችው። ውሃ ምን ትሁን ምን ትናገር? እዛ ቦታ ላይ ብሩክ ከተገኘ ሞገስ ግንባሩን ብሎ በሽጉጥ እንደሚገለው እርግጠኛ ናት። ለማንኛውም ድራማ ያለቀው እዚህ ላይ ነው። Like የረሳችሁ ካላችሁ ቤተሰቦቼ like በማድረግ እንድትተባበሩኝ ከልብ አመሰግናለሁ። Bye bye።